ቀዳሁት ከጥበቤ በነፃነት እንዲጠጣ ጥበብን የተጠማ ዛሬም ነገም ወዲህ ይምጣ። ጥበብን የተጠማ ዛሬም ነገም ወዲህ ይምጣ።
ሰላም ጤና ይስጥልን የተከበራችሁ ተወዳጅ ተመልካቾቻችን እንደምሰነበታችሁ። ይህ የአማራ ሚዲያ ኮርፖሬሽን ከባህር ዳር ዩኒቨርሲቲ ጋር በመተባበር በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው መስኮተ ጥበብ ፕሮግራማችን ነው። መስኮተ ጥበብ ፕሮግራማችን እነሆ የዛሬው እንደተለመደው የተለያዩ መሰናዶችን ይዞላችሁ ቀርቧል። የመጀመሪያ የሚሆነው ሳምንቱ በባህር ዳር ዩኒቨርሲቲ ወቅታዊ መረጃዎች ወደ እናንተ የምናደርስበት ዝግጅት ይኖረናል። በማስከተል ደግሞ ካምፓሶችን እናስተዋውቅ ዝግጅታችንም አለ። ዛሬም እንደተለመደው አንድ ካምፓስ ከባህር ዳር ዩኒቨርሲቲ ካሉ ካምፓሶች መካከል በወፍ በረር እናስቃኛችኋለን። በማስከተልና ሰፋ አድርገን የምንቃኘው ደግሞ ከባለፈው ሳምንት የቀጠለ ነው። የባህር ዳር ዩኒቨርሲቲ የቀድሞ ተማሪዎች ጋር ያደረግነው ቆይታ አለ። የመጨረሻውን ክፍል ዛሬም ይዘንላችሁ እንቀርባለን። እነዚህ ሁሉ እንድትከታተሉ እየጋበዝን የመጀመሪያውን ሳምንቱ በባህር ዳር ዩኒቨርሲቲ ወቅታዊ መረጃዎችን ወደ እናንተ የምናደርስበት ዝግጅታችንን ተከታትለን እንመለስ። አብራችሁን ቆዩ። የባህር ዳር ዩኒቨርሲቲ ግብርናና አካባቢ ሳይንስ ኮሌጅ የሆርቲካልቸር ትምህርት ክፍል ተማሪዎችና መምህራን ከኢትዮጵያ ሆርቲካልቸር አምራችና ላኪዎች ማህበር ጋር በመተባበር የመስክ ጉብኝት አካሄዱ። ባህር ዳር የሚመረተው fresh horticulture ለሀገራችን አዲስ ምርት የሆነውን blueberry ምርትንና በኢትዮጵያ አግሪሶፍት ኃላፊነቱ የተወሰነ የግል ማህበርና ባህር ዳር አበባ አትክልትና ፍራፍሬ እርሻ ልማትን ጨምሮ ከአበባው ተረፈ ምርት የሚዘጋጁ ፈሳሽና ጠጣሪ ተፈጥሮ ማዳበሪያዎችን የምርት ሂደትና ሌሎች ስራዎችን ጨምሮ የሆርቲካልቸር ትምህርት ክፍል ተማሪዎችና መምህራን በጋራ ጉብኝት አድርገዋል። በመስክ ጉብኝቱ ላይ የግብርናና አካባቢ ሳይንስ ኮሌጅ ሆርቲካልቸር ትምህርት ክፍል መምህርና ተመራማሪ ዶክተር መልካሙ አለማየሁ የሆርቲካልቸር ትምህርት ክፍል ተማሪዎችን በመጀመሪያ በሁለተኛና በሶስተኛ ዲግሪ የሰለጠኑ ባለሙያዎችን ከማፍራቱን በተጨማሪ የህብረተሰቡን ችግሮች ያማከለ ምርምሮችን በማድረግ ለክልሉ ብሎም ለሀገሪቱ የበኩሉን አስተዋጽኦ እያደረገ መሆኑን ተናግረዋል። የባህር ዳር ዩኒቨርሲቲ ከኢትዮጵያ ሆርቲካልቸር አምራችና ላኪዎች ማህበር ጋር በመተባበር በባህር ዳር ዙሪያ በአቮካዶ፣ ማንጎ፣ እንጆሪ፣ ፓፓያና የሽንኩርት ዘሮች ላይ የአዋጭነት ጥናት መስራቱንና በጥናቱ ላይ በቅርቡ ውይይት መካሄዱን ተናግረዋል። በቀጣይም ሀገሪቱ ለሆርቲካልቸር ምርት በርካታ ምቹ ቦታዎችን ለመጠቀም የግል ሴክተሮችን ወደ ዘርፉ ማስገባት በሀገር አቀፍ ደረጃ የተሻለ ስራ መስራት ያስችላል ብለዋል። የኢትዮጵያ ሆርቲካልቸር አምራችና ላኪዎች ማህበር የፕሮሞሽንና ኢንፎርሜሽን ኃላፊ ወይዘሮ የምስራች ብርሃኑ እንዳሉት ከባህር ዳር ዩኒቨርሲቲ ሆርቲካልቸር ተማሪዎች ጋር በመሆን በክፍል ውስጥ ከሚሰጠው ትምህርት በተጨማሪ በተግባር የፍራፍሬ ምርቶች ሲመረቱ፣ ምርቱ ሲሰበሰብና ታሽጎ እንዴት ለሀገር ውስጥና ለዓለም ገበያ ይቀርባል የሚለውን ሂደትና የአምራች ድርጅቶችን የውስጥ አስተዳደር አስመልክቶ የጋራ ምልከታ ማድረጋቸውን ተናግረዋል። በኢትዮጵያ ቴክስታይልና ፋሽን ቴክኖሎጂ ኢንስቲትዩት አዘጋጅነት ኢትዮጵያዊነትና የፈጠራ ስራዎችን ማዘመን በሚል ርዕስ ፕሮፌሰር ማሞ ሙጬ የኢንስቲትዩቱ ተማሪዎች፣ መምህራንና ተጋባዥ እንግዶች በተገኙበት አነቃቂ ንግግር አድርገዋል። ፕሮፌሰር ማሞ ኢትዮጵያኒዝም ፍልስፍና ለአሁኗ ኢትዮጵያ ጥቅሙ ምንድን ነው? ኢትዮጵያኒዝም ምንድን ነው? እኛ ኢትዮጵያውያኖች ስለ ኢትዮጵያኒዝም እናውቃለን አናውቅም? ኢትዮጵያኒዝም በዓለም መድረኮች ያመጣቸው ለውጦች ምንድን ናቸው? ፍልስፍና ለአዲስ ባህሪያዊ ለውጦች እንዴት መጠቀም እንችላለን? የሚሉ ጉዳዮችን አንስተው ውይይት ተደርጎባቸዋል። ያለን ትምህርትና እውቀት ከማናውቀው ነገር ጋር ሲወዳደር ኢምንት ነው፣ ተማሪ መሆን ያቆመ ተማሪ ሆኖ አያውቅም የሚሉ ኃይለ ቃላትን በማንሳትና ሰፊ ፍልስፍናዊ ገለጻን በማድረግ አነቃቂ አስተያየታቸውን አቅርበዋል። ፕሮፌሰሩ አያይዘውም ወጣቱ ትውልድ በቋንቋና በሃይማኖት ሳይከፋፈል የአባቶቻችንን ፈለግ ተከትሎ የተሻለች ኢትዮጵያን በመገንባት ሂደት ጉልህ አስተዋጽኦ እንዲያደርግ አሳስበዋል። የኢንስቲትዩቱ scientific director ዶክተር ታምራት ተስፋዬ ተተኪ ትውልዶችን በእውቀት ለማፍራት ይህንን መሰል ፕሮግራሞች እንደሚቀጥሉ ገልጸዋል። ሳምንቱ በባህር ዳር ዩኒቨርሲቲ ባህር ዳር ዩኒቨርሲቲን የተመለከቱ ወቅታዊ መረጃዎችን ወደ እናንተ ያደረስንበት ዝግጅታችን ተከታትለን ተመልሰናል። ተመልካቾቻችን መስኮት ፕሮግራማችን እንደቀጠለ ነው። የአማራ ሚዲያ ኮርፖሬሽን ከባህር ዳር ዩኒቨርሲቲ ጋር በመተባበር እያዘጋጀው ወደ እናንተ የሚደርስ ዝግጅት ነው መስኮት ፕሮግራማችን። በማስከተል ደግሞ የባህር ዳር ዩኒቨርሲቲ ካምፓሶችን እናስተዋውቅ ዝግጅት ነው ወደ እናንተ የምናደርሰው። ይህም እንግዲህ በዛሬው ዕለት አንድ ካምፓስን ወደ እናንተ እናደርሳለን። የባህር ዳር ዩኒቨርሲቲ ስፖርት አካዳሚ ነው የምናስቃኛችሁ። የባህር ዳር ዩኒቨርሲቲ ስፖርት አካዳሚ በፔዳ ካምፓስ ውስጥ የሚገኝ ነው።
በርካታ ተግባራትንም የሚያከናውን እያከናወነ የሚገኝ ነው። ከዩኒቨርሲቲ ከመማር ማስተማሩን ባሻገር በማህበረሰብ አገልግሎትም በርካታ ስራዎችን እየሰራ ይገኛል። እንዲሁም ደግሞ ለሀገራችንም በተለያዩ ስፖርት ዘርፎችም ፕሮጀክቶችንም እያደራጀ እያሰለጠነ እያበቃ ይገኛልና ይህ የባህር ዳር ዩኒቨርሲቲ ስፖርት አካዳሚ አጠቃላይ ገጽታ ምን ይመስላል የሚለውን በወፍ በረር ቃኝተን እንመለስ። አብራችሁን ቆዩ። የባህር ዳር ዩኒቨርሲቲ ስፖርት አካዳሚ አጠቃላይ ገጽታ ምን ይመስላል የሚለውን በወፍ በረር ቃኝተን ተመልሰናል። ተመልካቾቻችን፣ የባህር ዳር ዩኒቨርሲቲ ስፖርት አካዳሚ እንግዲህ የተለያዩ ተግባራትን እያከናወነ ይገኛል። በባህር ዳር ከተማ የሚገኙ ወጣቶችንም እንደዚሁ በማደራጀት በፕሮጀክት በማቀፍም የተለያዩ ስፖርት ዘርፎች ላይ ስልጠና እየሰጠ እያበቃ ለጥሩ ደረጃም እያበቃም ይገኛል። እንዲሁም ደግሞ የተለያዩ የስፖርት ማዘውተሪያ ቦታዎችንም በተደራጀ መልኩ በማዘጋጀትም ሀገር አቀፍም እንዲሁም ደግሞ በዩኒቨርሲቲ የሚከናወኑ ውድድሮችንም እያስተናገደ የሚገኝና ትልቅ ግልጋሎት እየሰጠ የሚገኝ ነው። ከዛ በተጨማሪ ደግሞ በውስጡም የባህር ዳር ዩኒቨርሲቲ ስፖርት አካዳሚ ሙዚየምም አለ። አጠቃላይ በስፖርት ዘርፍ ባህር ዳር ዩኒቨርሲቲ ያከናወናቸውን ስፖርት አካዳሚ ያከናወናቸውን ተግባራትን አቅፎ የሚገኝ ነው። የተለያዩ ፎቶግራፎችም እንዲሁም የተለያዩ ቁሳቁሶችንም በውስጡ ያቀፈ ሙዚየምም በዛም ይገኛል። ተማሪዎች፣ መምህራን፣ አጠቃላይ አስተዳደር ሰራተኞች እነዚህንን ሙዚየም በስፖርት አካዳሚ የተገኛችሁ መጎብኘትም ትችላላችሁ። የእናንተው ሙዚየም ነው፣ የራሳችሁ ስፖርት አካዳሚ ነውና። እንግዲህ በማስከተል ወደ እናንተ የምናደርሰው ተመልካቾቻችን እንዲሁም ሰፋ አድርገን የምንቃኘው ዝግጅትም አለን። ይሄም እንግዲህ በመጀመሪያው ላይ እንዳስተዋወቅኳችሁ የባህር ዳር ዩኒቨርሲቲ የቀድሞ ተማሪዎች የባህር ዳር ዩኒቨርሲቲን 60ኛ ዓመት የምስረታ በዓል ምክንያት በማድረግ ወደ ባህር ዳር ዩኒቨርሲቲ እየመጡ ለተማሪዎች፣ ለመምህራን እንዲሁም አጠቃላይ አስተዳደር ሰራተኞች በአጠቃላይ ለባህር ዳር ዩኒቨርሲቲ ማህበረሰቦች ተሞክሯቸውን እያካፈሉ ይገኛሉ። ከመጡት እንግዶች መካከል የባህር ዳር ቴክኖሎጂ ኢንስቲትዩት የቀድሞ ተማሪዎች ወይም በቀድሞ ስሙ ወይም በመጀመሪያው የባህር ዳር ፖሊቴክኒክ ኢንስቲትዩት ቀደምት ተማሪ ከነበሩት መካከል ያደረግነው ቆይታ ባለፈው ሳምንት አቅርበንላችኋል። በዛሬው ዕለት ደግሞ ተከታዩና የመጨረሻውን ክፍል ነው ይዘንላችሁ የምንቀርበው። እንግዲህ እነዚህ አንጋፋ በሀገራችን ትልቅ አበርክቶ ያደረጉ ምሁራንም የባህር ዳር ዩኒቨርሲቲ የቀድሞ ተማሪዎች ናቸው። ባህር ዳር ዩኒቨርሲቲ ያፈራቸው ናቸው። ባህር ዳር ዩኒቨርሲቲ ብዙ መዋዕለ ንዋይ ያፈሰሰባቸው ናቸው። እነሱ የባህር ዳር ዩኒቨርሲቲ ትሩፋቶች ለሀገራቸው እንዲሁም ደግሞ ለዓለምም እውቀታቸውን እያካፈሉ የሚገኙ ናቸውና ከእነሱ ጋር ያደረግነው የመጨረሻ ክፍል ቆይታ ምን ይመስላል የሚለውን በተከታይነት ወደ እናንተ እናደርሳለን። አብራችሁን ቆዩ። በምንስ ነበር የምትዝናኑት? እንደው እናስታውስ እስኪ። በተለይ ደግሞ ከከተማ ማህበረሰብ ጋርስ እንዴት ነበር የምትገናኙት? ወጣ የምትሉ ከዶርም እንዴት ነው? በምን መልኩ የምትዝናኑት? መዝናኛ ነገር ይኖራል።
ይህን ጥያቄ ግዛቸው መመለስ አይችልም። እኛን ሞክር መሰለኝ።
እሺ፣ ማለት እሳቸው library ነው።
እነግርሃለሁ፣ እኔ ታሪኩን እነግርሃለሁ።
Basically ክበባት አሉ፣ የ extracurricular activities አሉ። Debating club፣ drama club አለ። Interdepartmental football ውድድር አለ። ስድስት department ኦች ነበሩ ብለናል። በእነሱ መካከል የ formal ውድድር ይደረጋል። የስፖርት ዛሬ ቤት ተሰርቶበታል እንጂ አንድ football ሜዳ እዛ ግቢ ውስጥ ነበረችን። እዛ ነው እንትን የምንለው። ከዛ ሌላ ቅድም ግርማ ያነሳቸው የ body building club አለ፣ boxing club አለ። የ boxing club ኡ even ከከተማ YMCA ከተማ ውስጥ አለ። እዛም participate የሚያደርግበት እንትን ያለው እና recreation ክበብ ደግሞ አለን dormitory ውስጥ። ያኔ B8 የሚባለው section ነው። አሁን ምን ማነው room dorm ነው። አሁን ምን እንደሚባል አላውቅም። በተለይ በአንድ ወቅት አንድ የትምህርት ሚኒስቴር ሚኒስትር ዴታ መጥተው ሲጎበኙ፣ አቶ በቀለ ገይድ ይባላሉ። 50 ካሴት ገዝተው ላኩልን። ማነው ሸክላ
ሙዚቃ።
ሙዚቃ ሸክላ ለእንትን እና ያንን የዛ የ recreation club still team አለ። Normally ከሰዓቶች በተወሰኑ ሰዓቶች ውስጥ ሙዚቃ entertainment አለ። ክለብ ውስጥ ደግሞ ቼዝ፣ ዳማ፣ ዶሚኖ የመሳሰሉ አይነት መጫወቻዎች አሉ። እነኚህ በግቢው ውስጥ የምንዝናናባቸው ከትምህርት ውጭ ያሉ facilities ናቸው።
ልጨምርልህ፣ scout ክለብ ነበረን፣ የሬዲዮ ጣቢያም ነበረን እና እኔ አንድ አጋጣሚ
Sorry.
ከዚሁ ግቢ የሚሰራጭ?
አዎ፣ ከዚሁ I think ሰኞ ጠዋት ጠዋት ነው መሰለኝ ይሰራጫል እና ስፖርት ውድድር ነበረ በሁለት ቡድኖች መካከል የሚደረግ፣ የመጨረሻ final ነበር እና እኔ assign የሆንኩት ሪፖርተር ነበርኩኝ እዛ ለመጻፍ። ከዛ ጨዋታ ሲጀምር አንድ ከተማ የሚባል ጓደኛ አለ። እሱ በግድ ካልሄድን ብሎ ወደ ከተማ ይዞን ሄደ። ጨዋታው ትቼ ሄድኩኝ ማለት ነው። ነገ ሪፖርት ማድረግ አለብኝ። ከዛ እሱ ጋር ሄደን ቡና ጠጣን፣ ደነስን፣ ተመልሰን መጣን። ተመልሰን ስንመጣ አሁን ነገ ሪፖርት የማደርገው ነገር፣ ከዛ እነዚህ ስፖርት የሚወዱ ልጆች አሉ፣ ስለ ስፖርት ብዙ የሚያወሩ። ወረቀቴን ይዤ በየ dorm ኡ መዞር ጀመርኩኝ። ሲናገሩ እከሌ እንዲህ አድርጎ ሲመታ ምናምን ሲሉ ያቺን ማስታወሻ ስጽፍ፣ ያቺን ስጽፍ በማግስቱ በጣም ቆንጆ ሪፖርት አቀረብኩኝ ከነሱ ሰብስቤ ማለት ነው። እሱ ትዝ ይለኛል። በነገራችን ላይ night club ኦች አሉ። በተለይ ሁለት night club ኦች አልማዝና ምን ነበረ?
ሶስት።
አበባ።
አልማዝ ከገባች ሶስት ይሆናል። አልማዝ፣ አበባና መብራት።
Yeah፣ እነሱ አሉና ተማሪ ይሄዳል እዛ። ወደ መጀመሪያው አካባቢ የፖሊ ተማሪ ጠላ ቤት አይገባም፣ ጠጅ ቤት አይገባም ምናምን። I think ሶስተኛ ዓመት ከደረስን በኋላ ነው ቡና ቤት መግባት ነውር ሆኖ ጠጅ ቤት። እና ያን ጊዜ እንዲያውም አንዳንዶቹ በ group እየሆኑ ሞቅ እያለ ሁሉ መምጣት ተጀምሮ ነበር። የአንድ class ልጆች አብረው ሄደው ጠላ ሲጠጡ ቆይተው ይመጡና መዝናኛ አድርገውት ነበረ።
ቆይ ቆይ፣ እኔ
ስለዚህ እሺ።
እኔ በእኛ ጊዜ እኔ ስለ ጠላ ቤት በፍጹም አላውቅም።
ያ እኛ fourth year ስንገባ ነው ያ።
በእኛ ጊዜ እኔ እንጃ በእነሱ ጊዜ ይሆናል እንጂ።
ከማው ሰፈር እንደ
ቆይ ቆይ ቆይ፣ በፍጹም እኔ እውነቴን አይደለም።
አያውቁም።
ፖሊቴክኒክ በነበርኩበት ጊዜ ስለ ጠላ ቤት of course የምንሰራው እንግዲህ ስፖርተኛ ስለነበር ራሱ dance is sport እና በጣም በዛ እውነቴን አይደለም no አሁንም ቢሆን ማማኛ ይሆናል እንጂ እውነትም አይደለም።
ጥሩ ማማኛ ነው አይደል?
On modern እንትን አሁን ለምሳሌ ሃዋርድ ዩኒቨርሲቲ በል፣ ጆርጅ ዋሽንግተን ዩኒቨርሲቲ በል፣ በአሜሪካ right still ከሚደረጉት ነገሮች በሙሉ ዩኒቨርሲቲ ሆነ every Saturday you have to dance አለን mental ህና እንትናችን exercise እና I think የነበረን በዛን ጊዜ በነበረን እንትን እማየው በዛን ጊዜ የነበረው አንድም ሁለትም የሆኑ የነበሩት entertainment በመጀመሪያ ነገር ቅዳሜና እሑድ ያው የምንወደው አሳ እንወድ ነበር እና የማይሰራ ነገር አሳዎች ሬስቶራንት እንሄድ ነበረ። አንድ ሁለተኛ ማታ ማታ ሲመጣ የሚፈቀድልን ያውም እንግዲህ ቅዳሜና እሁድ ተሰዓት በኋላ በ6 o'clock መግባት አለብን። ቅዳሜ ነው really ተሁሉ ቅዳሜ ቅዳሜ ምሽት ነው ይመስለኛል ዳንስ ቤት የሚኬደው። እና በዛን ጊዜ ግን አሁን ሸዋፈራ እንደሚለው ሳይሆን really አሜሪካ ሄጄ ሳየው እንደውም የፖሊ ዳንሰኞች እዛ ተዛ የበለጡ ነበሩ። አላለም መድረክ ላይ ሲወጡ በዛ የነበረው ዳንስ ሌላ ነበረ እና ጨዋታው ደግሞ የነበረው እነ ጄምስ ብራውን ነው። እነ በቃ የበፊቱ ጨዋታዎች ነበሩና በዛ ደረጃ ነው እንግዲህ የጠላ ቤቱ ጉዳይ ከኛ ከሄድን በኋላ ነው የመጣው።
ከበደ ነው
እሺ ኢንጂነር ግዛት።
የኔ ከነሱ በብዙ በብዙ ሳይሆን ሙሉ በሙሉ ይለያል። እኔ እንደውም የፈጣሪ የእውቀት ጸጋ ባህሪን የሰጠን እላለሁ። በእውነት የተወሰኑ group ኦች 16 እንሆናለን። ከስድስቱን department የምንሆን ከተማውን አናውቀውም። ከተማ የምንወጣው በዛ በኤሮግራም ፖስታ ለመቀበል ወይ ለመላክ፣ ባንክ ሄዶ የተላከልን ገንዘብ ለማውጣት ብቻ ነበር። እና ስራችን እኛ 16 ሰዓት ስራችን እስከ 4 ሰዓት የሁሉም ግዴታ ነው። ከዚያ በኋላ እንቀጥላለን። እኛ እየተያየን ተወዳዳሪዎችም ነን እና 16 ሰዓት ማንበብ ማጥናት ነው። በዚህ በማንበብና በማጥናት ሂደት እኔ እንደው እንደምገምተው በየ field ኣችን የ library ውን መጽሐፍ ጨርሰነዋል። አንድ በየ field ኣችን library አሁን ከምክትል ፕሬዚዳንቱ ጎን ነበር library እዛ ያለው እና እኔ በ electrical technology ያለውን መጽሐፍ አንብቤ ጨርሻለሁ ብዬ እገምታለሁ። የ library ውን በሙሉ። ከዚያ እሱን ከጨረስን በኋላ እንደገና
ማለት እዛ ውስጥ አሁን የብዙ አይነት field መጽሐፎች ናቸው ያሉት።
አለ የስድስቱን field አለ፣ ስድስቱ እንዳለ በየ field ኡ የ electrical ኡን ጨርሰነዋል በነበረን ጊዜ።
የሚገርም።
የሚገርም ነገር ነው። ከዛ ከጨረስን በኋላ ሌላ ምን እናንብብ ብለን second floor ላይ የ textile laboratory ነበረ። Textile laboratory ነበረ። የ textile instrument የሚሆነ የእነሱን ካታሎግ ማንበብ ጀመረ። Library እየገባን የ library የማሽኖችን ካታሎግ ማንበብ ጀመረ እና እንዲህ ያለ ነገር አሁን ከየት ይገኛል? እንዲህ ያለ ጸጋ ብዬ ራሴን እገምታለሁ። ሰው የምልህ ባህር ዳር ሄደህ እንደ አበባ ቤት እዚያ ሲያወሩ dormitory እና አበባ ቤት ምናምን ሲሉ እኛ ምንም sense የለንም። ሁለቱ ቲያትረኞች ናቸው። ፊልም ነበር፣ የፊልም ፕሮግራም ነበረ፣ እዚህ ፊልም ይታይ ነበረ።
ግቢ ውስጥ።
ያየንበት ጊዜ የለም። እኔ እንዲያውም ከጨረስኩ በኋላ ለሸዋፈራ ፊልም ማየት እኮ አልችልም ብዬ ታስተምረኛለህ ብዬ ነግሬው ነበር። ፊልም ለማየት የእነሱን ቲያትር አሁን ሲያወሩ አሊ አላቅም ብጨምረው አባቴ ነጋዴ ነው። የእኔ አባት ጎበዝ ነጋዴ ነው። ወፍጮ ቤት አለው፣ ሱቅ አለው፣ ይነግዳል። እና አራተኛ ክፍል ሆኜ ነው እና active እሱን እረዳዋለሁ፣ active እረዳዋለሁ። የአራተኛ ክፍል ተማሪ ነበርኩ። አንድ ቀን ከቤተ ክርስቲያን ሁለት ተመልሶ መጣና የሱ message ነው። ከቤተ ክርስቲያን ተመልሶ መጣና እፈልግሃለሁ አለኝ። እሺ አልኩ። እሺ አልኩ። መጥፎ ጓደኛ ምንድን ነው አለኝ። ምንድን ነው ሲለኝ መጥፎ ጓደኛ ሲጋራ የሚያጤስ፣ የሚጠጣ፣ ቤተሰቡን የማያከብር ምናምን አልኩት። አይደለም አለኝ። መጥፎ ጓደኛ ገንዘብ ነው አለኝ። ዛሬ ጓደኛ ነው፣ ነገ ሊከዳህ ይችላል አለኝ። እና እንደ ገንዘብ መጥፎ ጓደኛ የለም አለኝ። አይ እሺ አልኩ። ከዚህ በኋላ ጥሩ ጓደኛስ ምንድን ነው አለኝ። ቅድም የነገርኩህን የማያደርግ ነው ብዬ መለስኩለት። አይደለም አለኝ። ጥሩ ጓደኛ እውቀት ነው አለኝ። እውቀት ጋር እውቀት የሚከዳህ ስትሞት ብቻ ነው አለ። የዘላለም ታማኝ ጓደኛ እውቀት ነው አለኝ። ስለዚህ ከዛም በላይ ጀምሮ እውቀትን ጓደኛ አድርግ፣ እዚህ ሱቅ ወፍጮ ቤት የምትለው አቁመህ እዚህ እንዳላይህ አለኝ።
የእሱ እንትን ይመስለኛል የእውቀት ፍቅር እንዲሆን ያለው። ከዚያ በኋላ ገባሁና ያው ከዚያ ጀምሮ እስከምመረቅ ድረስ አንደኛና አንደኛ ምናልባት ወጣሁት።
ወደ ፖሊ ከተቀላቀላችሁ በኋላ በቆይታችሁ ከዛ በፊት በህይወታችሁ አድርጋችሁት የማታውቁት ከዛ በኋላ እዚህ ከገባችሁ በኋላ በአዲስ መልኩ የለመዳችሁት ነገር ምንድን ነው?
Life ኤን ስጀምር በፖሊ ነው የጀመርኩት። በፖሊ ማለት ፖሊ በተማርኩት drawing፣ ፖሊ በተማርኩት mechanics፣ ፖሊ በተማርኩት ኬሚስትሪ፣ ፖሊ በተማርኩት management፣ everything በፖሊ ነው የጀመርኩት እና ትልቅ ነገር አግኝቼበታለሁ እላለሁ።
Anti government politics operate ተደርጎ demonstration ሲወጣ የስርዓት ለውጥ ጥያቄ በሚቀርብበት ሰዓት surprise ነበር ለእነኛ ልጆች። የ leadership ኡ ላይ ያሉት ልጆች በ classification እነሱ የመንግስት ወገን አድርገው የሚገምቱት group ነውና እንዴ አማራም ኃይለሥላሴን ይቃወማል እንዴ በሚል ሌላ እንትን ውስጥ ገብተዋል። እና more ስሜታቸውን እንትን ያደረገውም እንትን እሱ ነው። ሌላ እንግዲህ እዚህ ከመጣው ምናልባት የተሳትፎ ላይ የመጣው ወደ ማህበራዊ ለውጥ በሀገር ውስጥ እንዲኖር ለማድረግ ኢኒሺዬሽን ይዞ የዛ አይነት እንቅስቃሴን የመሞከሩ ሂደት እንደ አዲስ እዚህ ከመጣሁ በኋላ የገባሁበት ላይ ነው።
አዲስ አበባ ዩኒቨርሲቲ ሳስተምር chemical engineering ስለ soap እና detergent ቴክኖሎጂ ሳስተምር አንድ paper ላይ፣ አንድ ጽሁፍ international paper ላይ አየሁ። "Ethiopia is the dirtiest society in the world" ይላል። ደነገጡ። ምንድን ነው እነዚህ ሰዎች አሁን በጋዜጣም በቴክኖሎጂም ስድብ ይሰሩናል እንዳልኩና ጠየቀው ራሴን እና መመራመር ጀመርኩ። ወይንም እንትን መረጃውን በምን ምክንያት እንደሆነ ሳጣራ እውነትም ኢትዮጵያ is the dirtiest society። አገሮች በ cleanness እና በ dirtiest ነት ወይም በመቆሸሽ ይመደባሉ። ከታች 10 ውስጥ ያለነው ኢትዮጵያ፣ ህንድ፣ እነ ፓኪስታን እንደዚህ አሉ። ላይ ደግሞ እነ አይስላንድ፣ እነ ዴንማርክ፣ አሜሪካ 10ኛ ነው በ cleanest፣ በንጽህና። በኋላ እንዴት ይሆናል አልኩና አየሁና ስመረምረው እውነትም ነው። የኢትዮጵያ ሕዝብ 80% በህይወቱ ገላውን አይታጠብም። ባላገር ቤት እንዲያው ለጥምቀት እንገባለን ባህር ውስጥ ወይ ለዘመን መለወጫ እንገባለን እና የንጽህና ነገር የለም። እና ከዚያ እኔስ እንዴት ነው ስል የመጀመሪያውን ሻወር የወሰድኩት ፖሊቴክኒክ ኢንስቲትዩት ነው። እና እንትን ሆኜ
ከዛ በፊት ወንዝ ላይ ነበር።
ወንዝ ላይ I don't know እንዴት እንደሆነ አላቅም፣ ግን ሻወር አላቅም ነበር እኔ። እና elementary ም ሆኜ primary ም ሆኜ የገላ መታጠብ እንትን የለንም።
እግር ነው፣ ያው እግር መታጠብ ነው ያለው ባህል።
አዎ።
ሁሉም ሙሉ ሰውነት
የለም።
አዎ፣ ደብረ ብርሃን ስሄድ ያው እንዳለው እግራችን ታጠበን፣ እጃችንን በደንብ እንኳን ታጠብም። ደግሞ በኋላ ባህር ዳር መጣሁ እና እዚያ dormitory ገባሁ። ገላ መታጠቢያ ብሎ የሚያየው ሻወር ወሰዱ። ስለዚህ ሻወር መውሰድ የጀመርኩት ባህር ዳር ፖሊቴክኒክ ኢንስቲትዩት ነው።
ባህር ዳር የመጣሁበትን ጊዜና አሜሪካ የሄድኩበት ጊዜ የትኛው ነው ፈረንጅ ሀገር የመሰለኝ ስል፣ እኔ አሁን ሁል ጊዜ የማስታውሰው ባህር ዳር ስመጣ ነው ፈረንጅ ሀገር የመሰለኝ። ለምሳሌ ለመጀመሪያ ጊዜ እናትና አባቶቼ በአውሮፕላን ብሎ በአውሮፕላን አረፍኩኝ። Was strange። ለመጀመሪያ ጊዜ ባህር ላይ ያለ ትምህርት ቤት ፊት ለፊት ያለ ትምህርት ቤት አየሁ። It was strange። በመጀመሪያ ጊዜ ከ dormitory ተቀምጬ ካፌቴሪያ መመላለስ የፈረንጅ ሀገር ነው። እስካሁን ድረስ የማወዳድረው ምንድነው ትዝ ይለኛል፣ ጆርጅ ዋሽንግተን ዩኒቨርሲቲ identical almost አንድ አይነት ካፌቴሪያ አለው። አይተህ እንደሆነ ካፌቴሪያው አንድ አይነትነቱ ብቻ ሳይሆን blue መጋረጃ፣ ሰማያዊ መጋረጃ ነበር። ያ መጋረጃ እሳት ቢነካው እሳት አይቃጠልም ነበር አይደል?
Fire proof, fire proof, yeah.
Fire proof ነበረ እና almost identical ጆርጅ ዋሽንግተን ዩኒቨርሲቲ እንደዛ ነበረ። ሃዋርድማ የለውም ነበረ። ካፌቴሪያዋ ትንሽ ነበረች በፍጹም። እና ከዛ የሚያስደንቀኝ ነገር ቢኖር ፈረንጅ ሀገር የመጣሁት I think ፖሊቴክኒክ ስመጣ ይመስላል።
የ instrumental analysis የላቦራቶሪ ስራ ነበር እና graph የሆነ data ወስደን graph እንድንሰራ ይጠየቅ ነበር እና አንድ ጓደኛችን graph ሰራ እና ግራፉ እንደዚህ መውጣት ነው የነበረበት፣ ከታች ጀምሮ እንደዚህ መውጣት ነው የነበረበት። እሱ የሰራው ግን ውጤቱ የመጣለት ከላይ ወደ ታች ነው የወረደው እና አስተማሪው ተናዶ ሊሰድበው ፈለገ እና በሬ ሊለው ነው የፈለገው። Husband of cow አለው።
ሌላ አንድ እንዲሁ interesting ነገር Russian language ያስተምሩናል የ Russian መምህራን ሚስቶች interested ለሆነ ከ class በኋላ እስከ ራት ባለው ጊዜ። እና ፈተና አለው አንዱ የሚማር የኛ classmate የሆነና ምሳ ሰዓት drawing assignment ቷን ጨርሶ ሙሉ ቀን ነው እንትኑ የነበረን። አሁን እያጠና ነው። በ11 ሰዓት ሊፈተን ነው ስንወጣ ከዚህ round ሲያደርግ ደብተሩን ይዞ ራሽያንኛ ሲያጠና ያየዋል። ይሄ መምህራችን ደግሞ ለ3 ዓመት ራሽያ ሄዶ አቋርጦ የመጣ ሰው ነው። ትንሽ አይወዳቸውም ራሽያኖችን። በኋላ ሄደ ፊት ለፊት፣ ቀና በሉ ሁላችሁም አንድ ጊዜ፣ ኢብራሂም ምንድን ነው የምትሰራው? Russian ቋንቋ እያጠናሁ ነው። ለምን? ተመልከቱት። የዛሬ እንግዲህ ያኔ second year ነን። የዛሬ 2 ዓመት ከዚህ ተመርቆ መስኮብ ሀገር ሄዶ ያውን ከዚህ ከተመረቀ ለመማር የራሻ ቋንቋ ያጠናል። አይ ጋሼ እኔ እኮ በረፍት ማን በምሳ ሰዓት እንደዚህ ሰርቼ ምናምን አሁን ስለጨረስኩኝ። የሰጠሁህን assignment ጨርሰሃል፣ የሰጠሁህን መጽሐፍ አንብበህ ጨርሰሃል። አሁን ልጁ አደሬ ልጅ ነው። Tone ኑ rough አይነት ነው ሲናገሩ፣ አይደለም እኮ ጋሽ እንዴ አትቆጣኝ እንጂ ኢብራሂም፣ እስቲ አንተ ራስህ ፍረድ። ሰው ምግብ በየአይነቱ ደግሶ ቤት ግብዣ ጠራህ፣ አይመቸኝም ብሎ መቅረት መብትህ ነው። እንደ ጨዋ ግብዣውን ተቀብለህ መጣህ። ገበታ ሙሉ ምግብ ቁጭ ብሎ ከኪስህ ፍርኖ አውጥተህ ስትበላ ምን ይባላል? ያን አንተ ትስቃለህ። ቀጣ አሁን ለሱ ይሄ እንደዛ አይነት መምህራን ነበሩን፣ enjoy የምናረጋቸው የምናስታውሳቸው።
ታሪክ ነው። እንመለስ ወደ መልእክታችን።
ይችን ባህር ዳርን እናታችንን እንደው ግርማ የሚለው አለ reengineering አድርጎ ዘመናዊ ለዓለም አቀፍ ከተማ እንድትሆን እመኛለሁ። እና ለዚህ ደግሞ ዋና ወሳኙ የባህር ዳር ዩኒቨርሲቲ ነው። ባህር ዳር ዩኒቨርሲቲ ትላንት አይተነዋል፣ ፔዳንም አይተነዋል፣ አካዳሚ ስፖርት አካዳሚ አይተናል፣ ዊዝደም አይተናል፣ ፖሊቴክኒክ ኢንስቲትዩት የነበረው ባህር ዳር ኢንስቲትዩት ቴክኖሎጂ እና ሌሎችም አሉ። እነኚህ ትልቅ resource ነው፣ የባህር ዳር ዩኒቨርሲቲ resource ነው እና ይሄ ቤታችን ነው ብለን እንገምታለን። እና በቤታችን ደግሞ dynamic የሆነ የወጣት አመራር ተመስርቷል፣ ከፕሬዚዳንቱ እስከ ዳይሬክተሮቹ። ያንን እያበረታታን ባህር ዳርን እስኪ እንደው ቆንጆ እናድርጋት የሚል ነውና እዚህ ላይ ነው ያለ መልእክት።
በ1960ዎቹ በፖሊ ተማሪው ናችሁ። ደስ ደስ የሚሉ ጊዜያትን ማሳለፋችሁ ለእኛም እነዛን ጊዜያቶች በትውስታ መልክ ዛሬ ስላካፈላችሁን እጅግ አድርገን እናመሰግናለን።
አመሰግናለሁ።
ባህር ዳር ዩኒቨርሲቲ የቀድሞ ተማሪዎች ወይም ምሩቃን ጋር በሁለት ክፍል ያደረግነው ቆይታ የባህር ዳር ዩኒቨርሲቲ አጠቃላይ ትዝታቸውን፣ በቀድሞ የባህር ዳር ፖሊቴክኒክ ኢንስቲትዩት ተማሪ በነበሩበት ሰዓት የነበራቸውን ትውስታንም እንዲሁም ደግሞ አሁን የደረሱበት ደረጃም ተሞክሯቸውን በአጠቃላይ ያካፈሉበትን ዝግጅት ወደ እናንተ ያደረስንበት እንዲሁ በዚህ ነው የሚጠናቀቀው። ፕሮግራሙ ማዘጋጀትና በማቅረብ አዲሱ ጋሻው ከካሜራ ባለሙያው ሀብተ ገብርኤል መኮንን ጋር በጋራ መሆን ቆይታ አደረግን። ሳምንት የተለያዩ መሰናዶችን ይዘንላችሁ እንቀርባለን። እስከዚያው ግን የባህር ዳር ዩኒቨርሲቲን የተመለከቱ መረጃዎችን ከባህር ዳር ዩኒቨርሲቲ ድረገጽ እንዲሁም የቴሌግራምና የፌስቡክ ገጽ ላይ መመልከትና መከታተል ትችላላችሁ። ሳምንት እንገናኛለን። መልካም ጊዜ ይሁንላችሁ።